ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ የጂኤምኤም ቲቪ ነው እየተከታተላችሁ የምትገኙት። እንግዲህ የጂኤምኤም ቲቪ ዛሬ የሚገኘው በገላን ከተማ ውስጥ ነው። በገላን ከተማ መጋቢት 25 ቀን 2014 ዓ.ም. የአምልኮ ስነስርዓት በሚፈጽሙ ቅዱሳን ላይ እንግዲህ ከባድ የሆነ ድብደባና የአምልኮ ስነስርዓትን የማቋረጥ ተግባር ተፈጽሞባቸዋል። የጂኤምኤም ቲቪ በዚህ በስፍራው ተገኝቶ ከአገልጋዮች ጋር ቆይታ አድርጓል። እንግዲህ አብራችሁን ቆዩ፣ ተከታተሉን። እሺ፣ በቅድሚያ ራስህን ታስተዋውቀኛለህ?
ደሳለኝ ለገሰ እባላለሁ። ቤተክርስቲያኗ ሽማግሌዎች ምክትል ሰብሳቢ ነኝ።
ምንድነው የሆነው? እንግዲህ እሁድ የአምልኮ ስነ ስርዓት በሚፈጽሙበት ጊዜ ቤተ ክርስቲያኑ እንደዚህ ሆኗል። ጉባኤው ምእመኑ እያለ ነው ወይ happen ያደረገው? ምንድነው የሆነው? በአጠቃላይ እስኪ አንተም ነበርክ ወይ የሚለውን ሀሳብ ላንሳልህና ጠቅለል አድርገህ ንገረኝ።
ችግሩ የተፈጠረው እዚህ ቦታ ሳይሆን ከዚህ በፊት ገላን ከተማ በ2013 ዓመተ ምህረት የወሰነልን ቦታ አለ። ቦታው ከዚህ በግምት ወደ አቃቂ ክፍለ ከተማ 2 ኪሎ ሜትር ይሆናል። እዛ ቦታ እያመለክን እያለን ይሄኛው ቦታ ስለጠበበን መጀመሪያ መንገድ ዘግተን ነበር ስናመልክ የነበረው። መንገዱ ለልማት ስለምፈለግ መንገድ ይሰራል ከተማ አስተዳደሩ ስላለን ምእመናኖቻችን ቦታ የተወሰነልን ቦታ ላይ ማምለክ አለብን ብለን ስላሰብ ነው። ምእመናኖቻችንም እዛ ማምለክ አለብን ስላሉን ከዚህ ተነስተን እዛ ማምለክ ጀምረን ነበር። 1, 3, 4 ሳምንታት በተከታታይ እዛ ስናመልክ ነበር እና እዛ እንደ አጋጣሚ በኦርቶዶክስ ምእመናን ምክንያቱ ባልታወቀው ነገር ተደራጅቶ ወደ እኛ መጡና እኛ እዛ ማምለክ እንደማንችል፣ ከዛ መልቀቅ እንዳለብን ሲዝቱብን ነበር። ህዝብን ሲያደራጁብን ነበር። ያን ቀን ተደራጅቶ እኛን ከዛ አካባቢ ሊያባርሩን ተደራጅቶ መጡ። እዛው እኛ ስናመልክበት የነበረው ወንበሮች ነበሩ፣ እቃዎች፣ የቤተ ክርስቲያን እቃዎች እንዳሉ ተቃጠሉ፣ ወደሙ። ምንም ነገር አልቀረም። ከዛ መልስ ደግሞ ከዚህ ተመልሶ መጥቶ ይሄንን እንደዚህ አደረጉ። ወንበር፣ የመሰዊያ ቦታ፣ ሙንታርቦ ምናምን ሁሉ ነበር እዚህ ውስጥ። እዛ ኤሌክትሪክ ስላልተበጀ ተሰብስቦ መጡና እዚህ ጋር ይሄንን እንዲያደረጉ። ከዛ በመቀጠል እቺ ቤት የኔ ቤት ናት። እሷንም እንዲሁ አፈራረሱ። እዛ ውስጥ ያለውን ንብረትም አንድ ሳያስተርፉ፣ እኔ መንግስት ሰራተኛ ነኝ፣ ላፕቶፔውን እንኳ ሳያስተርፉ፣ ሰነዶች፣ የቢሮ ሰነዶች እንኳ እዛ ላይ ነበሩ። እሱንም አንድ ሳያስተርፉ ዘርፎ ሰብስቦ ሄዱ።
እንግዲህ ጉባኤው በአምልኮ ላይ ነበረ ቅድም እንደገለጽኩትና ጉዳት የደረሰባቸው ምእመናን አሉ ወይ የሚለውን ሀሳብ ላንሳ።
የተፈናከቱ ልጆች አሉ፣ በድንጋይ የተመቱ ልጆች አሉ፣ የተደበደቡ ልጆች አሉ። ድንጋይ ሲወራወር ነበር። የተደራጀ ተደራጅቶ የመጣ ቁጥር ስፍር የለውም። ለጊዜው አላጣራንም ስንት ሰው እንደተጎዳ፣ ግን ሰው እንደተጎዳ እናውቃለን።
ከዚህ ቀደም እንግዲህ የነበሩ ሙከራዎች አሉ። አንዳንድ ጊዜ በአንድ ጊዜ ብድግ ተብሎ እንደዚህ አይነት ነገሮች አይፈጸሙም እና ከዚህ ቀደም ያደረጉት ሙከራዎች ካሉ እስኪ።
ከዚህ በፊትም እዛ ስንጀምር ነበር። መጀመሪያ ከመጀመራችን በፊት ራሱ ለእኛ በተፈቀደው ቦታ ላይ መስቀል አምጥቶ ተክላሉ። መስቀል ሲተክሉ የከተማው ጸጥታ ዘርፍ ለጸጥታ ዘርፍ አመልክተን፣ ለከንቲባውም አመልክተን ነገሩን እንዲያጣሩ፣ ህገወጥ ግንባታዎችም እዛ ላይ እንዳይደረግ እንዲከታተሉ ሁሉ ጠይቀን ነበር። ይሁን እንጂ ምንም መልስ አላገኘም። በመጨረሻ ላይ ምንድነው የተደረገልን? ጸጥታ አስከባሪዎች ባሉበት፣ የከተማው ጸጥታ አስከባሪዎች ባሉበት እንዲናመልክ ጸጥታ አስከባሪዎች ተመደቡልን። ሳምንትም ነበሩ፣ ዛሬም ነበሩ። ሳምንት እንዲሁ ቄሶችና የተወሰኑ ሰዎች የሚመሩት ቡድን ተደራጅቶ እኛን ሊያፍኑ መጡ። እዛ ሊያፍኑን ሲመጡ ምንድነው ያደረግነው? ለፖሊስ አመለከትን። ፖሊስ እዛ ስለነበር፣ ከአዲስ አበባ የመጡ ፖሊሶች ስለነበሩ ነገሩን አበረዱትና ሁላችንም ተገላገልን። ድጋሜ ደብዳቤ ጻፍን፣ አሳወቅን፣ ለከንቲባውም አሳወቅን፣ ለጸጥታ ዘርፍ ኃላፊውም አሳወቅን፣ ለፖሊስ መምሪያውም ለቀበሌውም ሁሉ አሳወቅንና የተጠናከረ ጥበቃ እንዲደረግልን ጠየቅነው።
ማፈን ማለት እንደዚህ አይነት ተግባር ለመፈጸም ነው ወይስ ድብደባ ለማድረግ?
እኛን ሊደበድቡን በአንድ ላይ እኛን በመሀል ከቦን ሊያፍኑን፣ ሊደበድቡን፣ ጥቃት ሊያደርሱብን መጡ ማለት ነው።
እኛ ከነሱ ጋር የሚያዋስን አንድም ነገር የለም። በመሀላችን ወንዝ አለ። እነሱ ከወንዝ ማዶ ናቸው፣ እኛ ከወንዝ ወዲህ ነን። ዳር ድንበር እንኳ የምንጋራው ዳር ድንበር የለንም። ግን እንደ አጋጣሚ መጡ። ይሄ ሆነ። ክስ መሰረን። የሳምንቱን አስታውሰዋለሁ። የነገ ሳምንት ነው የምስክሮችን ቃል የተቀበለው የከተማው ፖሊስ መምሪያ። እስካሁን ሰዎቹ የተጠረጠሩ ሰዎች የተከሰሱም ሰዎች ቁጥጥር ስር አልዋሉም። የተጣራ ነገርም የለም። እንግዲህ ምንድነው ያደረጉ ሰዎቹ መከሰሳቸውን ሲያውቁ መስለኛል በጣም የተደራጀ ከተለያዩ ቦታ ማናውቃቸውን ሰዎች እየሰበሰቡ አምጥቶ ይሄንን ጥቃት አደረሱብን ማለት ነው።
በግምት ወደ ምን ያህል ሰዎች ይሆናሉ?
በጣም ብዙ ናቸው። በጣም ብዙ መገመትም አይቻልም። ሺህ ብሌ ሺህ ላይ ገልጻቸው ይችላል። ከዛ በላይ ናቸው። ብዙ ናቸው በጣም።
አመሰግናለሁ።
ችግር የለውም። አመሰግናለሁ። እግዚአብሔር ባርክ።
እሺ፣ በቅድሚያ ራስህን አስተዋውቀኝ።
ስሜ ጌታቸው ነገር እባላለሁ። የቤተ ክርስቲያኒቱ ጸሐፊ ነኝ። በመጀመሪያ ጂኤምኤም ቴሌቪዥንን በጣም አመሰግናለሁ። ምክንያቱም ይሄ በደል የተፈጸመው minimum 24 ሰዓት ሆነዋል። እስካሁኑ ሰዓት ድረስ የደረሰልን ሚዲያ የለም። በብዙ ቦታ ተደውለናል፣ የደረሰልን የለም። ቀድማችሁ ስለደረሳችሁልን እናመሰግናችኋለን። በመቀጠል ነገርየው የተጀመረው የትናንትናው ሳምንት ነበር። በሳምንት አምልኮ ላይ እንደዚሁ እያለን minimum 1000 ሰው በላይ የሚሆን በሶስት ሰው አስተባባሪነት ተሰልፈው መጡ። አንዱ ሰውዬ እንደዚህ ምዕመናኖቻችን ተሻግሮ የሚሄዱበትን መንገድ አዘግቶብን ቆመ። ሌላው በሁለት አቅጣጫ ሌሎቹም እንደዚሁ መጡ። እነሱንም ያሰለፋቸው አካል ነበር በስም የምናውቃቸው። ከዛው ተነስተን በነጋታው በክፍለ ከተማ ለከተማ አስተዳደሩ አቤቱታችን አቀረብን። አቤቱታችን ስናቀርብ ሰዎቹን ከፈጸሙት ድርጊት ጋር በዝርዝሩ አቀረብንና ዛሬ ነገ ይጠሩና ነገሩ ይጣራል የሚል ተስፋ ነበረን። እያለ እያለ ቆየና ሳይጠሩት ቀሩ። ተጠርቶ ይሁን አላውቅም፣ ግን ሰዎቹ የባሰ ኃይል አደራጁ። የባሰ ኃይል አደራጁና ትናንትና 4 ሰዓት አካባቢ ከየት ቁጥራቸው በውል የማይታወቁ ማለት ነው፣ በፊታቸውን የማናውቃቸው ሰዎች።
የአካባቢ ሰዎች ናቸው ወይስ አይደሉም?
የአካባቢ ሰዎችም ያሉበት አሉ፣ የማናውቃቸው ሰዎችም አሉ። እንደዚሁ ተሰብስቦ መጡ። ሲመጡ እኛ ከዚህ በፊት ለከተማ አስተዳደሩ ሪፖርት ስላደረግን ፖሊስ ጸጥታ አካሉ ይጠብቀን ነበር። ያው በጻፍነው ባመለከትነው ፖሊስ ተራ ፖሊስ የሆኑ ይጠብቁን ነበር እና እነሱ ያሉ ቁጥራቸው በውል የማይታወቁ ሁሉ መጡ፣ ተሰብስበው መጡ። እነሱ በርቀት minimum 50 ሜትር እስከ 60 ሜትር ላይ ይከለክሏቸው ነበር፣ ወደኛ እንዳይጠጉ ማለት ነው። ያው በልመና መልክ እንበለውና እየለመኑ እንዳይጠጉ ሲያደርጉ ነበርና በመሃል ፖሊስ ኮሚሽነሩ የከተማ አስተዳደሩ ኮማንደር ይመጣል። ኮማንደሩ ሲመጣ በመሃላቸው ያልፍ ነበር። እንደዚሁ ምን እንዳለ አላቅም፣ ስሙንም አልሰማሁም። እሱ ከመጣ በኋላ ግን እንዳለ ተሰብስቦ በፊት 60 ሜትር ላይ የነበሩት ቀጥታ መጡና አምልኮ ስብከት እየተሰበከ እያለ በአምልኮ ስርዓቱ ስብከትም ሆነ ጸሎት ተቋርጦ አይወጣም። እስክንጨርስ መጠበቅ ነበረባቸው። ግን ሁሉንም ይዞ መጣና ያሳየን facial ጥሩ አልነበረም፣ ለእኛ ጥሩ አልነበረም። እኔ የተረዳሁት በግለሰብ ደረጃ የተረዳሁት ይሄን ነበር። እሱም መሀላቸው አድርጎ ድንጋይ ወረወሩብን። ይሄን ሁሉ ደባ ሲፈጸምብን ያው የጸጥታው አካሉም ነበር። ነገርየው በኋላ ተባባሴና ከኛው ጋር ሮጦ አመለጡ። ግን የሮጥነው minimum ያባረሩን 3 ኪሎ ሜትር ይሆናል። በድንጋይ ያባረሩን። እዚህ አካባቢ የሚባለው የመካና ገላን ከተማ መካና አካባቢ ነው የሚባለው። እስከ ዩኒሳ ድረስ ነው ግን ያባረሩን። ፖሊሶቹም እስከ ዩኒሳ ድረስ መሳሪያ ይዞ መሳሪያ አንግቦ ከኛ ጋር ይባረሩ ነበር እና እስከዛ ድረስ ተባረረን። ስንመለስ ግን ከፖሊሶቹ ጋር ከዚህ ስለተባረረን ያለው የግለሰብ ቤት፣ የግለሰብ ንብረት፣ የቀሩት የጸሎት ቦታዎች ሁሉ ተቃጥሎ ጠበቀን።
የህግ አስከባሪዎቹም አብረው ይሮጡ ነበር።
ከኛ ጋር ስለሮጡ ከዛ በኋላ እንደፈለጉት ነው የሆኑት። ልጆችም እንዳውም ህጻናት ቤት ነበሩ። እነሱም በድንጋይ ወደ ውስጥ እየመለሷቸው ነው ይሄን ሁሉ በደል የፈጸሙት። በጣም ያሳዘንን ግን እስካሁን የጠየቅን አካል አለመኖሩ ነው። ምክንያቱም እስካሁን መረጃው እንዳይሰበሰብ የተደረገው ተንኮል እንዳለ ነው የሚረዳን። ለምን ይሄንን ተንኮል የፈጸሙት ከአካባቢው እስኪጠፉ ድረስ እየተጠበቀ ነው። እኔ በግለሰብ ደረጃ፣ ይሄ በድርጅት ደረጃ አይደለም እየሰጠሁት ያለው፣ በግለሰብ ደረጃ ነው። እነሱ እስኪጠፉ ከዚህ አካባቢ እንዲርቁት ድረስ እየተጠበቀ መሆኑ ነው በግለሰብ ደረጃ የሚረዳው። ያም ሆነ ይህ ሁሉ ተፈጽሞብናል። አሁንም ቢሆን ስጋት አለን። ስጋቱ ምንድን ነው? ዛቻው አለ። ዛቻው በማይክ እየተደረገ ነው።
በማይክ ማለት?
ህብረተሰቡ ከቤተ ክርስቲያኒቱ በማይክ እየተደረገ ነው እና ይሄን ሁሉን እየሰማን ነው። ጸጥታ አካሉ እንዲቀርብልን በጣም ደጋግመን በስልክም ቢሆን እየጠየቅን ነው። ያየናቸው ሰዎች ግን የሉም። ምናልባት ቅርብ ርቀት ላይ ሆኖ እየጠበቁ ሊሆን ይችላል፣ አላቅም። ግን እኛ አሁንም ለልጆቻችን እንፈራለን። ለልጆቻችንም ብቻ አይደለም፣ ለራሳችንም እንፈራለን። ምክንያቱም የመጣው ኃይል ከየት እንደተመጣ የማይታወቅ፣ ብዛቱም በውል የማይታወቅ ስለሆነ ይሄ ነው ያለው ሁኔታ።
እንግዲህ በቀጣይነትስ እንደ ቤተ ክርስቲያን እንግዲህ ስጋትም አለ ብለኸኛልና ነገሮች ተስተካክለው የመቀጠሉ፣ ያው መቼም ወንጌል ይቀጥላል እንደዚህ አይነት ተግዳሮት ቢገጥምም፣ እንግዲህ በቀጣይ የቤተ ክርስቲያኒቷ እቅድ ምን ይመስላል?
እንግዲህ የቤተ ክርስቲያኒቱን እቅድ መቼም አምልኮ አናቆምም። ሞትም ቢሆን እንሞታለን እንጂ ያው አምልኮ ህይወት ነውና ህይወቱን ማቆም አንችልም። እሱን እንቀጥላለን። ግን ለመቀጠል የመንግስት ትብብር ይፈልጋል። በተለይ እዚህ አካባቢ የሚገባው ኃይል ስለማይታወቅ፣ የሚፈለገው አካልም ለመንግስት ቶሎ መልስ ስለማይሰጥ፣ የሚፈለገው አካል አለ፣ በስም የምናውቃቸው ሰዎች አሉ፣ ግን እየሰጡ አይደለም እና ስጋት አለን። ስጋት ውስጥ ሆነን ፕሮግራሙ መቀጠል የምናቆም አይመስለኝም። ምእመናኑ የሚል ምእመናኑ ግን ከዚህ በፊቱ በጣም የቀነሰ ሊሆን ይችላል የሚል ፍርሃት አለኝ። ምክንያቱም ይሄን ሁሉ ድንጋይ ናዳ ወርዶበት ሕፃን ይዞ ሴቶች ከዚህ በኋላ አምልኮውን ይቀጥላሉ የሚል ብዙም ተስፋ የለኝም። ምናልባት ግን ለወንጌል ራሳቸውን የሚሰዉ ሶስት አራት ሰው ሊቀጥሉ ይችላሉ የሚል ተስፋ አለኝ።
በቀጣይነት ለመቀጠል ደግሞ የሚመለከታቸው አካሎችን የበኩላቸውን እንዲያደርጉ በዚህ አጋጣሚ ጥሪ ማስተላለፍ ይቻላል።
እኔ በሕግ አግባቡ የደረሰብን በደል እንዲታይልን ነው ያው መልእክታችን የምናስተላልፈው። ማንም እንዲበቀልልን አንፈልግም። ወንጌል በብቀላ ሳይሆን የሚሰራጨው በፍቅር ስለሆነ በብቀላ ሳይሆን ማንም እንዲበቀልልን እንኳንስ ሌላ አካል እኛም ብቀላ አንፈልግም ማንንም ላይ። ግን መንግስት አካሉ ከዚህ በፊት እንደጀመርነው በፍቅር እንድናስቀጥል፣ በአገልግሎት እንድናስቀጥል እንዲተባበረን ነው የምፈልገው።
በጣም አመሰግናለሁ።
አመሰግናለሁ።
እሺ፣ በቅድሚያ ስምህን አስተዋውቀን፣ አገልግሎትስ ምንድን ነው በዚች ቤተ ክርስቲያን?
ስሜ ጉተማ ጨዋቃ ይባላለሁ። የቤተ ክርስቲያኒቱ የሽማግሌዎች አባል ነኝ። በመጀመሪያ ለጂኤምቲቪ በጣም ከፍተኛ አክብሮት አለን። ምክንያቱም እስካሁን የመንግስት ይሁን የግል ሚዲያ አንድም አልደረሰልንም። በጸጥታ አካላትም በኩል ያው እስካሁን የምናያቸው የገላን ከተማ ፖሊሶች ነበር። ከዛ ውጪ መጥቶ እየጠየቅን እስካሁን የደረሰ ማንም የለም። ይህ ማለት ደግሞ እስካሁንም አደጋ ላይ ነን ማለት ነው። በተጨማሪ ያው ሂደቱ ያው ያነሱት ሰዎች እንዳነሱት ማለት ነው። መጀመሪያ መሬቱ ለሁለታችንም ተወስኖ ነበር። በአንድ ቀን በተመሳሳይ ሰዓት ነው። እኛ ሂደቱ መጨረሻ ውሳኔ የሚያገኘው በክልል ካቢኔ ደረጃ ስለሆነ ያንን process ሁሉ process አድርገን ጨርሰን ከፕሬዚደንት ቢሮ እየተጠባበቅን የምንገኘው። በዛ መሀል እኛ ያለንበት ያው እንደሚታወቀው ትንሽ ቤት ነች፣ የግል ነው፣ የግል ይዞታ ነው። እስከ 100 ምናምን ሰው ብቻ ነው የምትይዘው፣ ከህፃናት ጭምር ማለት ነው።
ምዕመናችን ደግሞ እስካሁን ወደ 350 በላይ ናቸው ህጻናትን ጨምሮ። እና በመሀል እንዳውም ተቸግረን ማለት ነው እዚህ መንገድ ላይ ሸራ በእንትን አድርገን ነበር፣ እንጨት ተክለን ሸራ ሁሉ ዘርግተን ስንጠቀም ነበር። መንገድ ነውና ይነሳልን ስለተባለ እንደገና ወደ ከተማ ተመልሰን ማመልከቻ ጽፈን ከንቲባ ቢሮ ሁሉ ገብተን እና ምንም ግንባታ እንዳትሰሩ ግን በሸራም ቢሆን አምልኩ ተብሎ በእንትን ተፈቀደልን። እንደሱ ማለት ደግሞ በአንድ ቀን የተወሰነ እንድንን የተለያየ ሃይማኖት ድርጅት ማለት ነው። እነሱ ወዲያው መሬቱ ከዛ እንደተወሰነላቸው ገላን ከተማ ሴንጉን ከሰጠ በኋላ በቆርቆሮ በሚፈለጉት material ግንባታውን ጀመሩ። ቆሞ ሲያሰራቸው የሚያግዛቸው ደግሞ ከመሬት ጽሕፈት ቤትም ከካቢኔ አባላትም ማት ሰዎች ነበሩ። ችግሩም እስካሁን ያስቸገረን ማለት ነው መለያየት አልቻልንም። አሁን የመንግስት ሰራተኛ የመንግስት ሹመኛ የተመደበለትን ስራ ብቻ መስራት አለበት። ወገንተኝነትም መኖር የለበትም። ይሄ የህዝብ አደራ ስለሆነ ማለት ነው። በዛ መሀል እነሱን እያስተከሉ እያሰሩ እያስፋፉ እኛ በአንድ ወቅት የዘበኛ ቤት ብቻ ሰርተን በሸራ እንጀምር ስንል ከፍተኛ ጋጋታ ተፈጠረ። እንዳውም በዛ መሀል ሄዱና መስቀል ተከሉበት። ለኛ በተወሰነልን መሬት ላይ መስቀል ተከሉ። የተቃጠለው ቦታ ላይ የራሳቸውን መስቀል ተከሉ። ፎቶም ቪዲዮም ሁሉ አለ። እና የገላን ከተማ ጸጥታ አካላት መጡና አስነሷቸው የዛኔ። ከዛ በኋላ ደግሞ አርሶ አደሮችን አነሳሱብንና ካሳ አልበላንም የኛ ነው ምናምን የሚለው ጋጋታ ተፈጠረ። በዛ መሀል ጤፍ ተዘራና ጠበቅን እስከ መጨረሻ መጣ። በኋላ ላይ በቃ ስንቸገር ጠየቅናቸውና የዘበኛ ቤት አለች እዛ ስር የሆነ ሸራ ዘረጋንና አምልኮውን ጀመርን። አሁን ከወር በላይ ሆነዋል። በየሳምንቱ እንትን ይኖራል፣ ጭቅጭቅ አለ እና የገላን ከተማ ፖሊስ መደበልን አንድ 3 ቀን ያው በዛ መሰረት ነው የቀጠልነው ማለት ነው።
ለአንድ ወር ያክል ጊዜ ነው የቆየው። እዛ ጋር ሸራ ተወጥሮ የአምልኮ ስነ ስርዓት ለምን ያህል ጊዜ ነው?
እሱ ለ4 ለ5 ወር ሆነዋል ቆይቷል። ግን እዚህ ቦታ ስላስቸገረን ሰው በቃ ፀሐይ ላይ ስለሆነ ጠየቅናቸውና ያቺ ሸራ ስር እናምልክ ብለን እዛ ጀመርን።
አምልኮ አሁን እዛ ሲደረግ እዚህ የነበረው አምልኮ ተቋርጦ ነበረ ወይስ እዚህ ዝግ ነው የነበረው ማለት ነው?
ምንም የለም፣ እዚህ ምንም የለም። ግን በፊትም ያውቃሉ፣ እዚህ እንደጀመርን ያውቃሉ። ግቢው እንዳው አጋጣሚ መሰለ ትናንትና ማለት ነው ከትናንትና በፊት ቅዳሜ ሌሊት 3 ሰዓት አካባቢ መጥቶ ሸራውን አፈረሱብን። ሌሊት መጥቶና መጥቶ አፈረሱ። ከዛ ለፖሊስ አመለከት። ፖሊስ ትናንትና ጧት መጣና ያ የፈረሰውን ሸራ ሁሉ አየና እቺን ሸራ እንደገና አስተካክሉና እዛው ቀጥሉ አለን።
ለእሑድ አምልኮ ማለት ነው።
አምልኮ ለትናንትና ቀጠልንና እስከ 4 ሰዓት ምናምን ነበር እና እነሱ ጋር ማዶ ስለሆነ ፕሮግራም ነበር። ፕሮግራሙን እየቀጠሉ እያመለኩ ማለት ነው። የተወሰኑ ልጆች መሻገር ጀመሩ ወደኛ። በሂደት በሂደት ሰዎች ተጨመሩና ከከተማም ተጭኖ የመጣ ኃይል አለ ይባላል። በቅዳሜ ዕለት ደግሞ ሌሊት ጨምሮ ማለት ነው በከፍተኛ ሚዲያ ማለት ነው በሚኒባስ እየተዞረ ከተማ ውስጥ በማይክ እየተዞረ ከፍተኛ ችግር ስላለ ድረሱልን፣ ለነገ አይቀርም፣ በቃ ከዛ ቤተ ክርስቲያን አይቀርም ምናምን የሚባል ጋጋታ
በስነ ስርዓት እንደዚህ ጥሪ ይደረግ ነበረ
ይደረግ ነበር ከተማ ውስጥ። እኛ ግን ለአምልኮ መሰለን እንጂ ለእኛ ዝግጅት መሆኑን አናውቅም ነበር። ከዛ ተሻገሩና መጡ። ፖሊስ የገላን ከተማ ፖሊስ የቻለን ሁሉ አድርጓል። የቻለን ሁሉ ታግሏል።
ሲያስተላልፉት የነበሩት መልእክት ምን ነበር? በቀጥታ እያሉት የነበረው?
እንፈልጋቸዋለንና ማንም ሰው እንዳይቀር ተብሎ ነው። አዎ። ከዛ ቤቱ ግቢ ውስጥ ግን የምናውቃቸው ሰዎች ለዚህ ፕሮግራም ለዚህ ለኛ አጀንዳ በጣም chronic የነበሩ ሰዎች እንትን ሲያደርጉ ነበር። ግቢ ውስጥ ስብሰባ ሲያካሂዱ ነበር፣ ሲወያዩ ነበር። ከፍተኛ ቅንብር ነበር ከዛ በፊት እና በ system ነው ስራውን ሁሉ እየጨረሱት። ፕሮግራሙ ሲጀመርና ወደ ጋጋታው ሲገባ ግን ዞር አሉ ሰዎቹ ለራሳቸው ማለት ነው። በተጨማሪ እነሱ ራሳቸውን ከሳቸው ነው በሂደት በፍርድ ቤት ከሴናቸው እስካሁን ቀርቦ ቃል አልሰጡም። Process ኡ አልተጀመረም ገና ነው እና ችግሩ እንደሱ ነበር። በዛ መሀል ነው
እዛ አምልኮ ላይ የነበረው ችግር ከዛ እናንተን ካሳደዱ በኋላ ደግሞ ወደዚህ መጥተው ወደ ማፈራረሱ።
እሱን ልንገርህ፣ አሁን እዛ ቦታ ላይ እያለ መጥቶ ከበቡንና ድንጋይ መወርወር ምናምን ጀመሩ። በቃ ጋጋታው ኃይለኛ ሆነ። ከዛ በኋላ የፖሊስ አባላቱ ሲጨንቃቸው ማለት ነው ከኛ በስተጀርባ መንገድ አለች ወደ ቃቂ ከተማ መውጫ፣ በዛ ሂዱ ተብለን ተገፍተን ነው በቃ ለራሳቸውን ፈርቶ ከኛ ጋር ይሮጣሉ፣ ይዞን ወጡ። እነሱ በሄዱ በዛ አጋጣሚ ወደ ቀያችን ተመለሱ። እነሱ ቀጥታ ሮጦ ሲመጡ ወደዚህ ይህንን እንዳለ ያበላሹት። ከውስጥ ያለውም ገብታችሁ ታያላችሁ። አዎ፣ ማዶም አለ፣ ዝግ ነበር። ልጆች ነበሩ። ምንም ፕሮግራም አልነበረም። መጡና ያው የተነሳ እቃ ምናምን የተሸወደ ስንት ነገር አለ። እሱ በሂደት የምንቀጥል ይሆናል። እነሱ ወደዚህ ሲመጡ እኛ ብቻ አይደለም፣ ከማዶም ብዙ የምእመናን ቤቶች አሉ። Even ከኛ አባል ውጭ የሆኑ የተሰሩ ቤቶች አሉና በመስታወታቸው እንዳለ በቃ ወድመዋል። ምንም የለም። እዚህ መጡና በቃ ሁሉ ነገር ጨረሱ። እኛ በዛ ዞረን ስንመጣ ምንም የለም። ከዛ ወዲህ ያው የፖሊስ አባላት ከገላንም ከፊንፊኔም አካባቢ ላይ እናያለን። እስካሁን ግን የደረሰልን ሰው የለም። ማታም ቢሆን።
ቤተ ክርስቲያን እንደ ቤተ ክርስቲያን አሁን ቀጣይነት አላትና ያሰባችሁት ነገር አለ ከዚህ በኋላ የተነጋገራችሁበት ወይስ ጊዜው ገና ነው?
እንግዲህ እኛ የምናስበው ከከተማም ተስፋ ያለን ማለት ነው። መሬቱ በሕግ አግባብ ተወስኖልናል። በሕግም እንቀጥላለን። መንግስትም በዚህ ጉዳይ ላይ ማለት ያለበትን ነገር ማለት አለበት። የህግ የበላይነት መከበር አለበት። ይቺ ሀገር የአንዳችንም አይደለም፣ የሁላችን ነው፣ የብሔር ብሔረሰቦች ነው። ሃይማኖቱ ደግሞ በህጉ መሰረት እኩል ነው፣ መበላለጥ የለም። ከአስተሳሰብ ውጪ ምንም ችግር አይኖረውም። ስለዚህ መንግስት የህግ በላይነትን ማስከበር አለበት። ያውም ደግሞ የወሰነው ውሳኔ ያው ማጽደቅ አለበት፣ በህግም መሰረት ማስያዝ አለበት እንላለን። እኛ በበኩላችን ያው እንደተባለው አምልኮ አይቆምም፣ ይቀጥላል። እኛ ብንተው ራሱ ሌላ ሰው መጥቶ ይቀጥላል፣ ትውልድ ይቀጥላል። ምንም አይደለም። ስለዚህ አሁን ያለነው አማራጭ አቅም የለንም፣ ገንዘብ የለንም፣ ይህንን መስራት አንችልም። እዚሁ ሜዳ ላይ ሆነን በየሳምንቱ መቀጠል ነው፣ መፍትሄ እስኪያገኝ ድረስ ማለት ነው። እዚሁ እንቀጥላለን። የትም መሄድ አንችልም። እዛ ቦታ መድረስ አንችልም። ያው ተወስኖልናል። ከመንግስት ከፕሬዝደንት ቢሮ ብቻ ሰይንግ ደብዳቤ እሱን ብቻ መጠበቅ ነው። እነሱ አላቸው የላቸው የምንለው ነገር የለም። በመንግስት ያለው ነገር ይሄ ነው። እኛ ደግሞ ያው እንዳልኩ እንቀጥላለን። በዚህ አጋጣሚ ደግሞ ለአብያተ ክርስቲያናት መልእክት እናስተላልፋለን። ለዛሬ ነው።
እንግዲህ በነበረው ግጭት እንግዲህ አንድ ወጣት እንደሞተም እንዲሁ መረጃው ደርሶናልና ምን ይመስላል የምታውቀው ከሆነ እስኪ በደንብ ስለዚህም ንገረን።
እሱን እኛም ያየነውና የሰማነው ተባረን ከግቢው ከዛ ቦታ ከሄድን በኋላ በወሬ ደረጃ ነው። እስካሁን በወሬ ደረጃ ነው የምናውቀው።
እናንተ እዛ እያላችሁ የሞተ ሰው ማንም አልነበረም?
ማንም አልነበረም፣ ማንም አላየንም። ተኩስ ተጀምሯል። ያም ያየነው ፖሊሶች ወደ ላይ አንስቶ ነው የሚተኩሱት። ከዛ ውጭ ምንም ያየነው ነገር የለም። ተመልሰን ሲመጣና ማታ አካባቢ ግን ሰው ሞቷል ምናምን ሲባል ሰማን። እስካሁን መረጋገጫ የለንም።
በተኩስ ነው ወይስ በመረጋገጥ እንደዚህ በዱላ ነው የምታውቀው የሰማው ነገር አለ?
አንድም ሰው በእኛ በኩል ማንም ሰው ድንጋይም ሆነ ዱላ ያነሳ ሰው አልነበረም። እንደ አጋጣሚ ከኛ የተመታ ሰው ራሱ በድንጋይ ነው ፊት ለፊት የተጋጠመና ግብ ግብ የተነሳ ማንም የለም።
ጉዳት የደረሰበት ቅዱሳኖች አሉ።
አንድ ወጣት አለ፣ የቤተ ክርስቲያናችን ዘማሪ አለ፣ በድንጋይ ተፈንክቷል። ትናንትና ሕክምና ተደርጎለት አሁን በተመላላሽነት ነው የሚታከመው። ከቤት ተመላልሶ ይታከማል እና ለወደፊቱ የሚሆነውን ደግሞ እናያለን። እንግዲህ እግዚአብሔር ይረዳናል። በተለይ ደግሞ እናንተም በጣም እናመሰግናችኋለን። እግዚአብሔር ይባርካችሁ።
እጅግ አድርጌ አመሰግናለሁ። ተመልካቾቻችን፣ እንግዲህ ስትከታተሉት እንደቆያችሁትኝ በዚህ በገላን ከተማ እንግዲህ በአምልኮ ስነ ስርዓት በሚፈጽሙ ቅዱሳን ላይ እንደዚህ አይነት ተግባር ተፈጽሟል። አገልጋዮችም ያዩትን ነገር ተናግረዋል። እኛም የጄኤምኤም ቲቪ ከስፍራው ተገኝተን ይህንን መረጃ ወደ እናንተ አደርሰናል። ወንጌል እንግዲህ በየትኛውም ቦታ በየትኛውም ስፍራ ዋጋ ያስከፍላል፣ ግን እግዚአብሔር ይረዳናል የሚለውን ሀሳባችንን ልናጋራችሁ እንወዳለን። ስለተከታተላችሁን እግዚአብሔር አብዝቶ ይባርካችሁ። ሰላም።